መዓዛ ነኝ ከባህሌ ቲዩብ። እንኳን ለቅዳሜ በሰላም አደረሰን። ዛሬ ደግሞ ቆንጆ ቁርስ እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁልጊዜ የምለቃቸው ቆንጆ ቆንጆ ስራዎች እንዲደርሷችሁ። ዛሬ ደግሞ ያው ቅዳሜ ቅዳሜ ጣፋጭ እሰራለሁ እንደነገርኳችሁ ሁልጊዜ ኬክ ከመስራት ታዲያ ዛሬ ደግሞ French toast ኡን በዘይትም ከመጥበስ oven ውስጥ የሚገባ French toast እንሰራለን ማለት ነው። ሌላ ደግሞ ተጨማሪ የ oats omelet እንሰራለን። ያው oats በጣም ቆንጆ ነገር ነው፣ ጠቃሚ ነው። ስለዚህ oats ብሉ ብንላቸው የ oats ኡን አሁን ገንፎውን ነገር ወይም ምናምን ላይበሉልን ይችላሉ አይደለ? ይሄንን ደግሞ እኔ አንዱ ሁል ጊዜ አንድ አይነት ከመብላት ሌላ ደግሞ የምጠቀምበት ዘዴ ነው። ስለዚህ አሁን ከዳቦ ጣፋጭ እንጀምራለን። ሁሉን ነገር screen ላይ ጽፌያለሁ። ስድስት እንቁላል፣ ወተት ደግሞ 1 ኩባያና 3/4 እዚህ ትልቅ ጎድጎድ ያለ ሳህን ያስፈልገናል። እሱ ላይ እናደርጋለን። 4 የሾርባ ማንኪያ ስኳር እንጨምራለን። Brown sugar ካላችሁ ይመረጣል። እኔ ተያይዞ እምቢ አለኝና እዚህ ጋር አሁን ነጩን አድርጌያለሁኝ። Cinnamon 3/4 የሻይ ማንኪያ፣ ቫኒላ ግማሽ የሻይ ማንኪያ የሚሆንና 1/4 ሩብ የሻይ ማንኪያ ማለት ነው። ጨው አድርገን በደንብ አድርገን እንመተዋለን ማለት ነው። በደንብ እንቀላቅላለን። ከላይ ደግሞ የሚነሰነስ ያው French toast ሲሰራ በ cinnamon እና brown sugar ከላይ ከተጠበሰ በኋላ ይገለበጣል፣ እናገላብጠዋለን እላዩ ላይ አይደል? እዚህ እንትኑ ላይ brown sugar እና cinnamon ላይ normal ኡ አሰራር እንደሱ ነው። ለሱ ደግሞ የሚሆን አሁንም እናዘጋጃለን። 4 የሻይ ማንኪያ ወይም ደግሞ 2 የሾርባ ማንኪያ brown sugar፣ 1 የሻይ ማንኪያ cinnamon፣ ጨው ትንሽ አድርጌ ቀላቅዬ ያስቀመጥኩት ማለት ነው። ይሄ ከላይ የምነሰንሰው ነው። ዳቦ ይሄንን ዳቦ ነው እኔ ያዘጋጀሁት። Freezer ውስጥ አስቀምጨው አሁን ጠዋት ነው ያወጣሁት። ዳቦ ያው ቶሎ ነው እንትን የሚለው ስናወጣው፣ ሌላውን እስክናስተካክል ይለቃል፣ ብዙ አያስቸግርም። ለዛ ነው አሁን ስከትፈው ራሱ ጠንከር ያለ ነው እንደምታዩት ማለት ነው። በጣምም ትንንሽ ሳናረግ በጣምም ትልልቅ ሳናደርግ እንደዚህ እንደምታዩት እንከትፈዋለን። ግዴታ ይሄ ዳቦ መሆን የለበትም። ማንኛውም ዳቦ ይሆናል፣ ግን slice ዳቦ ባይሆን ጥሩ ነው። አልሞከርኩትም slice ዳቦ፣ ግን ዝም ብዬ ሳስበው ወተት ውስጥ ስንነክረው የሚቦካ ይመስለኛል። ማለት እንደ አሁን normally የምንሰራው French toast ኡን የምንሰራው በ slice ዳቦ ነው አይደል? ብዙ ጊዜ ይሄኛው አሰራር ላይ ግን የሚሆን አይመስለኝም። በጣም ብዙ ወተት ውስጥ ነው የምንነክረው፣ oven ነው የምናስገባው። Oven የሌላችሁ ሰዎች ምናልባት ኢትዮጵያ ውስጥ ይሄንን መስራት ከፈለጋችሁ መጥበሻ ላይ በጣም ዝቅ ባለ እሳት መጥበሻ ላይ አድርጎ እንደ ዳቦ ቅርጽ ሰርቶ ቀስ አድርጎ እያገላበጡ ማብሰል ይቻላል። እዩት፣ አሁን ይሄንን ከትፌ እንደዚህ ጨመርኩት ማለት ነው። እና ቀስ ብለን ማገላበጥ አለብን። ትንሽ ቀልቀል ካለ በኋላ በእጃችን ማቀላቀል አለብን፣ ካሁኑ ቡክት እንዳይልብን ማለት ነው። ቀስ ብለን እንደዚህ እናቀላቅለዋለን። መጀመሪያ የቀላቀልነው ስድስት እንቁላል፣ ወተት እና ስኳር፣ ጨው፣ cinnamon፣ ቫኒላ ያደረግንበት ወተት ጋ ነው ማለት ነው ዳቦን የቀላቀልኩት። ከዛ ትንሽ ቅቤ፣ ግድ ቅቤ ብቻ መሆን የለበትም፣ ዘይትም ሊሆን ይችላል፣ እንዳይጣበቅ በጣም እንደዚህ መለቅለቅ እንችላለን። ግን ዘይት ባይሆን ጥሩ ነው፣ ቅቤ ቢሆን ይመረጣል። ከዛ እንደምታዩት እንደዚህ እናደርጋለን። ይሄን ሁሉ ከማድረጋችን በፊት የመጀመሪያው ስራችን oven ኣችንን preheat ማድረግ ነው ማለት ነው። Preheat ማድረግ አለብን። 180 ላይ ለ30 ደቂቃ ይሄን እናስገባለን። ይሄንን 30 ደቂቃ እዚህ ጋር የነካካውን እቃ አሁን በቃ የለካንበትን ምናምን እጥብጥብ አድርገን ሁለተኛው ቁርሱን ስንሰራ ይሄ ደግሞ ይደርሳል ማለት ነው።
ቅድም mix ያደረግነውን cinnamon፣ brown sugar፣ እዚህ ላይ የምትጠቀሙት brown sugar ቢሆን ጥሩ ነው። Color የሚሰጥልናል፣ የሆነ brown color ማለት ነው። ነጭ ስኳር መሆን የለበትም። Brown sugar ኡን፣ ጨውንና cinnamon ኑን እንነሰንሳለን አዳርሰን። የምትፈልጉትን መጠን ያህል ነው። በጣም ጣፋጭ እንዲሆን ካልፈለጋችሁ በጣም ጣፋጭ አይሆንም። እኔ የሰራሁት አሁን በጣም ጣፋጭ አልሆነም ማለት ነው። እና ትንሽ ቅቤ፣ አሁንም ቅቤያችንን ቀድመን ማውጣት ከ freezer ውስጥ እንደዚህ ያስፈልጋል። ትንሽ ላላ ያለ እንዲሆን ትንሽ ቅባት ከላይ እናደርግበታለን። እንደዚህ ያው ኬክ አሁን ብንሰራ በጣም ብዙ ቅቤ፣ በጣም ብዙ ስኳር ምናምን ነው አይደል? ጣፋጭ ነው። አሁንም እየሰራን ያለነው እንደ ኬክ ቁጠሩት። ይሄ ጣፋጭ ነው። ትንሽ ማለት ድርቅርቅ እንዳይል፣ ድርቅ እንዳይልብን፣ እርር እንዳይል፣ በጣም ድርቅ እንዳይል ማለት ነው። ከዛ 30 ደቂቃ እናዘርግና እናስገባለን። አሁን ደግሞ እዚህ ጋር oats አለኝ። Old fashioned የሚባለው oats አንድ የሻይ ማንኪያ አድርጌ እፈጨዋለሁ። እንፈጨዋለን። ስንፈጨው ከስር ላይ ልጥፍ ብለው የሚቀሩ ስለሚኖሩ እንደዚህ ትንሽ ቀልቀል እያደረግን እንደግመዋለን። ይሄ እንግዲህ እኔ oats ቁርስ የምበላበት ሌላ ዘዴ ነው። ክብደቴን ለመመጠን ማለት ነው፣ ለማስተካከል። ሁልጊዜ ለልጆቼ የምሰራውን ነገር ሁሉ ጣፋጭ እበላለሁ ማለት አይደለም። እንደዛ ብልጥ መሆን አለብን። ሁልጊዜ ያገኘነው ጣፋጭ በጣም መጥፎ ነው ለብዙ ነገር ማለት ነው። ግን ለእኛ ብለን ደግሞ ልጆቹ ደግሞ የተወሰነ ማግኘት አለባቸው። የተወሰነ ሁሉንም ነገር በዚህ እድሜው ነው ልጅ በቃ በእድገት ዘመኑ ነው ሁሉንም ማግኘት ያለበት። ሁለቱንም ኩባያ oats ኡን አረግና ስድስት እንቁላል፣ አሁንም መጠኑ እናንተ መቀነስ ከፈለጋችሁ አንድ ኩባያ የምታደርጉ ከሆነ እንቁላሉንም ግማሽ ማድረግ ነው ማለት ነው። ሁሉን ነገር ጽፌላችኋለሁ። Oats ኡንና ስድስቱን እንቁላል እመታዋለሁ። ጨው ትንሽ አደርግበታለሁ። ቁንዶ በርበሬ ትንሽ አደርግበታለሁ። እሱን ሳደርግ አልተቀረጸም፣ ይቅርታ። ሽንኩርትና ቃሪያ አደርጋለሁኝ። ከዛ በደንብ ቀላቅለን ከሽንኩርቱን፣ ቃሪያውን፣ oats ኡን፣ እንቁላሉን፣ ጨው፣ ቁንዶ በርበሬ አድርገን ቅልቅልቅል አድርገን በቃ እንደዚህ መጋገር ነው ማለት ነው። በጣም ቆንጆ የ oats oatmeal omelette፣ የ oats omelette ሰራን ማለት ነው። ዘይታችንን እንደዚህ ትንሽ ጠብ እያደረግን size ኡን በምትፈልጉት መልኩ፣ እኔ ለልጆቹ አነስ ያለ፣ ለእኛ ደግሞ በቃ አሁን እኔ ይሄንን ነው ቁርሴን የምበላው። ያኛውን ለመቅመስ ያህል ትንሽ እንጠቀማለን ማለት ነው። እና እንደዚህ በፈለጋችሁት size በጣም ቆንጆ የሚጣፍጥ በጣም ጤነኛ ቁርስ ነው ማለት ነው። Oatmeal እንግዲህ ቁርስ ብዙ ጊዜ እኔ እበላለሁኝ ቁርሴን፣ እና አንዳንድ ጊዜ ይሄ ላሳያችሁ ብዬ ነው። ከሰኞ እስከ ዓርብ የምበላውን ቁርስ ብዙም ስለማልቀርጸው ቅዳሜ ቅዳሜ ስለሆነ ማሳያችሁ፣ ይሄ አንዱ በጣም ቆንጆና ጤነኛ ቁርስ ማለት ነው። እንደዚህ እያደረኩኝ እጨርሳለሁ ማለት ነው። ያው ቁርሳችንም ደረሰ። አንድ ሁለት ቂጣ ሲቀረኝ ደረሰ። ይሄኛው ጣፋጩ ደረሰ። የተፈጨ ስኳር ለ color እንደዚህ ነስነስ እናደርግበታለን። እዩት እንዴት እንደሚያምር። እዚህ ጋር ደግሞ አቀረብኩት ማለት ነው። Strawberry ቆረጥ ቆረጥ አድርገን እናሳምረዋለን ማለት ነው። ግዴታ አይደለም ይሄ፣ ካለ ነው፣ ቤት ውስጥ ካለ ያለውን fruit ሌላም ነገር ቢሆን ማሳመር እንደዚህ ትችላላችሁ። ያው የ pancake syrup ትንሽ juicy ም ነገር እንዲሆን ልጆቹ ይፈልጋሉ። ዳቦም ስለሆን oven ሲገባ ያ ሁሉ ያደረግነው ወተት ምናምን ድራሹ ነው የሚጠፋው። ስለዚህ ድርቅ እንዳይል እንደዚህ ምን የመሰለ ቆንጆ ጣፋጭ ከቆንጆ ቆንጆ ቁርስ ሰራን ማለት ነው። ትወዱታላችሁ፣ ሞክሩት። በሌላ ቪዲዮ በድጋሚ ደግሞ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like አድርጉ፣ comment አድርጉ፣ share አድርጉ። መልካም ጊዜ። ቻው።